አንዴ አንዴ አንዴ፣ ማን ነው? ቆይ እ ቆይ አንዴ፣ ቆይ ቆይ።
ሴትዮ አታንኮሻክሹ፣ ዕቃ እንዳሰብሪ ደግሞ። እያወራሁ አይደል? እያወራሁ ነው። አታንኮሻክሹብኝ። አረ ምግቡን አምጪ፣ በእግዚአብሔር በእግዚአብሔር ምግቡን አምጪ እኮ ምግቡን አምጪ። እሺ ምን ነው? ምን ነው? ምን ሆንሽ? ምን ሆንሽ? ቀና በይ፣ ቀና በይ። ወይኔ ብሩኬ፣ ሀይሚ፣ ሀይሚ፣ ወይኔ ሀይሚ፣ አበይና ጠጪ ትንሽ ትንሽ። ወይኔ አይዞሽ። እሺ ሀይሚ፣ ሀይሚ፣ አንቺ፣ ወይኔ ብሩኬ ደህና ነሽ? እስኪ
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደዚህ ከመጣው ቆይቻለሁ መሰለኝ። እንደዚህ አይታችሁኝ አታውቁም። ቁጭ ብዬ ምናምን እንደዚህ ደልቀቅ ብዬ መጥቼ አላውቅም። ዛሬ ብቅ ብዬላችኋለሁ እና የመጣሁበት እንደዚህ ሁኜ የመጣሁበት ምክንያት ያው እስከ መቼ ብዬ ነው። ሌላ ቦታ ምናምን ዙረት ምናምን እስከ መቼ ብዬ ነው። ያው ዛሬም ዙረት ላይ ነው የመሰለኝ፣ አላቅም። ብቻ ዛሬ ብቅ ብዬላችኋለሁ። የመጣሁት እንግዲህ ለአንድና ለአንድ ሀሳብ ነው። እሱም ደግሞ ብሩኬ ዛሬ እዚህ ቤት ይመጣል እና እዚህ ቤት ላይ ቡና ፈላለታለሁ። ቡና ሳፈላ እንዴት እንደሆንኩኝ አሳየዋለሁ። ግን መብራት ጠፍቷል። ምግብ ምናምን እየሰራው መብራት ጠፍቷል። ከመጣ ምግቡን እጨርስለትና አብረን ምሳ እንበላለን። እንግዲህ በእንደዚህ መልኩ መጥቼ አላቅም። ዛሬ በእንደዚህ መልኩ ብቅ ብዬላችኋለሁ። የኛ ውድ ቤተሰቦች ደስ ይላችኋል ብዬ አስባለሁኝ። እንግዲህ ይህን ቪዲዮ ከወደዳችሁት like፣ share እንዳይረሳ እና ጉዞ ወደ 300,000 እያልን ነው። እንግዲህ ቡቡ እንዲ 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 እያለ ነው፣ ወደ 300,000 እየሄደ ነው። በጣም ደስ ብሎኛል። በሚገርም ሁኔታ ነው እየሄደለት ያለው። እግዚአብሔርን እኔ በጣም ነው የገረመኝ። ምክንያቱም በተለይ ሰሞኑን የኔም የእሱም በጣም እየፈጠነ ነው እና talent ኣችንማ እንደዚህ አትደብቁ እንዴ! ምን ሆናችሁ ነው እናንተ? እንደዚህ አይነት አቅም እያላችሁ talent ኣችሁን ደብቃችሁ ለምን እንዴ? እስከ ዛሬ ለካ 300,000 ይገባ ነበር ብዬ አሰብኩኝ። Talent ኣችሁን ብትጠቀሙት ኑሮ ማለት ነው። እና በጣም ደስ ብሎኛል እግዚአብሔርን። ወደ 267,000 ምናምን ገብቷል እና በጣም ነው የገረመኝ። በጣም በፍጥነት እየሄደ ነው። የኔም ቻናል ልክ እንደዛው በጣም ደስ ይላል። እውነት እንደዚህ ሲሆን አሪፍ ነው። ቶሎ ቶሎ ሲሄድ በቃ የሆነ አንድ ቁጥር ሲጨምር እንዴት ደስ እንደሚል እኔ አላቅም። ብቻ ስሜቱን ታውቁታላችሁ ብዬ አስባለሁ። ደግሞ እኔ ደግሞ ስሆን አስቡት ማለት የቻናሉ ባለቤት ሲሆን ደግሞ በቃ እናንተ እንደዚህ ከተደሰታችሁ እኛ ደግሞ ምን ያክል ልንደሰት እንደምንችል አስቡትና በጣም ደስ ይላል። አሁንም ደግሞ እኔም ጉዞ ወደ 250,000፣ ብሩኬም ጉዞ ወደ 300,000 እያልን እያልን ወደ 400፣ ወደ 1 ሚሊዮን ያብቃን። እስከዛ እንግዲህ አብረን እንደዚህ ደስ በሚል ሁኔታ እንደምንቀጥል ተስፋ አደርጋለሁ። ያው እንግዲህ እግዚአብሔር እስከዛ ድረስ ሁላችንንም እናንተንም እኛንም ያቆየን እላለሁ እና በጣም ደስ ብሎኛል። የምሬን ነው። ከምነግራችሁ በላይ ደስታዬ ከአቅሜ በላይ ነው። በፍጥነት እየሄደ ስለሆነ ማለት ነው። እና አንዳንዴ እንደውም የሆነ ቦታ ላይ እኮ የሆነ ቀጥ ብሎ የሚቀርበት ጊዜ አለ። በቃ ማይንቀሳቀስበት፣ subscribe ማይጨምርበት ጊዜ አለ እና ሰሞኑን ግን በጣም ደስ ይላል። አሁንም ደግሞ እንደዚህ በፍጥነት እንዲቀጥል ምኞቴ ነው እና ቡቡዬ ዛሬ እዚህ ይመጣል። አብረን ምሳ እንበላለን፣ ቡና ፈላለታለው። እናንተም እንግዲህ ከሽታው ከምኑ ከምኑ አብረን አብረን እንግዲህ ፏፏ እንላለን። እንዳይደብራችሁ እናንተም ያው ከኢትዮጵያ ውጭ ያለ ሰው እንደዚህ ቡና ምናምን እጣን ጨስ ጨስ ሲል ስታዩ ደስ ይላችኋል ብዬ አስባለሁ እና ምን አለበት እዛ ቦታ ላይ ብሆን ብላችሁም ትመኛላችሁ ብዬ አስባለሁ። ምክንያቱም ብዙ የናፈቃችሁ እንደዚህ አይነት ceremony የናፈቃችሁ ሰዎች አላችሁና አታስቡ። እናንተም አንድ ቀን እንደዚህ አይነት ነገር ታደርጋላችሁ። ቡና እያፈላችሁ ምን እያላችሁ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር ምናምን ፏ ትላላችሁ። አትጠራጠሩ። ዋናው ከፈጣሪ ጋር እንዲህ በደንብ መያያዝ ነው እንጂ ምንም የሚያሳስብ ነገር የለውም እና ሁላችንንም በጤና በሰላም ያቆየን እላለሁ።
በመቀጠልም እንግዲህ ላወራ የምችለው አንዳንድ ውዝግብግብ ያሉ ነገሮችን እሰማለሁኝና እንደዚህ አይነት ነገሮች ደስ አይሉም። እባካችሁ በተቻላችሁ አቅም ማለት በራሳችሁ መላምትና በራሳችሁ ግምት ነገሮችን ባትደመድሙ በጣም ደስ ይለኛል። ምክንያቱም ያው ግምታችሁ ልክ ሊሆንም ላይሆንም ስለሚችል ማለት ነው። ከዚህ በፊት በጣም ብዙ እኔ ሀይሚ በጣም ብዙ ተብሎብኛል እና ትታገታለች ሁላ ምናምን እስከ መባል ድረስ የተደረሰበት ጊዜ አለ። ግን የሰው ወሬ ነው፣ እውነት አይደለም ሁሉም ነገር ማለት ነው። ሰው እንደምታውቁት ያወራል። ሰውን ከሰው ጋር ለማጣላት ትንሿን ነገር ይዞ ለመውጣት ይሞክራል እና ምንም ይሄ አዲስ ነገር አይደለም፣ የሰው ልጅ ባህሪ ነው። እና በተቻላችሁ አቅም በትንሽ ነገር አትረበሹ። አንዳንድ ሰዎች ደግሞ እርግጠኛ ያልሆነ መረጃ እየያዙ እየመጡ እንደዚህ ነው እንደዚህ ነው እንደዚህ ነው ብለው ያወራሉ እና እስኪ እንዳፋችሁ ያደርግልን። ወይኔ መልካም ምኞት ጥሩ ነው፣ by the way እግዚአብሔርን መልካም ምኞት በጣም ጥሩ ነው። ስለሚገኝ ገቢም ሆነ ስለምንም ነገር መልካም ምኞት በጣም ጥሩ ነው እና እንግዲህ አንድ ሰው የኔን ቻናል YT ን ገብቶ እስካላየ ድረስ እርግጠኛ የሆነ መረጃ ሊኖረው አይችልም እና ግምታዊ መላምት ግን መስጠት ይችላል። ግምታዊ መላምት የራሱን ማስቀመጥ ይችላል እና ይሆናል አይደለ? እንደዚህ አይነት ነገሮችን ስትሰሙ እንትና ከእንትና ለምን አነሰ፣ የከሌ የከሌ ለምን በለጠ አይባልም። እውነት ማንም ሰው ሲበልጥ ደስ ይላል። የሰውን ልጅ በልጦ ሲገኝ ደስ ይላል። እንደው እኔ ሁሌም ቢሆን በዙሪያ ያሉ ሰዎች እኔ በልጫቸው እንድገኝ እንደሚመኙት ሁሉ እኔ በልጠውኝ ከፍ ብለው ማየት በጣም ደስ ይለኛል። By the way እያንዳንዳቸው አጠገቤ ያሉ ሰዎች የኔን እድገት የሚፈልጉ፣ የኔን ሰላም፣ የኔን መሳቅ የሚፈልጉ፣ ደስታ የሚፈልጉ ሰዎች እንጂ እኔን ማስከፋት የሚፈልጉ ሰዎች አይደሉም። ግን አንዳንዴ ደግሞ ሰው ሆኖ የሚሳሳትም አለ። ገባችሁ? መሳሳት ያለ ነው ምናምን። እኔም በንግግር ልሳሳት እችላለሁ፣ ሰውን ከሰው ላስቀያይም እችላለሁ። እና እርግጠኛ ባልሆነ መረጃ ሰው ላይ ባትደመድሙ፣ የከሌ ክፉ ነው፣ የከሌ እንደዚህ ነው እንደዚህ ነው ባትሉ፣ የሌለውን ስም ባትሰጡ ጥሩ ነው ብዬ አስባለሁ። እና እባካችሁን ለእኛም ደግሞ ጥሩ አይደለም፣ ለራሳችሁም ጥሩ አይደለም። እኛንም እዚህ ላይ ያላሰብነውን ማሰብ ነው እና ጥሩ አይደለም። እና በተቻላችሁ አቅም ሁሌም ጥሩ አስቡ። እንግዲህ ሌላ ልላችሁ የምችለው ነገር ምንም ነገር የለም። ጥሩ ነገር ስታስቡ አይምሯችሁ ሰላም ያገኛል። ከሰው ሁሉ ጋር ደስተኛ መሆን ነው የምትፈልጉት። የምሬ ነው። ሁሉም ሰው አብራችሁ ሰብሰብ ብላችሁ መሳቅ ነው የምትፈልጉት ምናምን ምናምን እና እባካችሁ የምሬ ነው እግዚአብሔርን በተቻላችሁ አቅም የሆነ መረጃ ከሌለ፣ የሆነ እርግጠኛ የተሆነበት ነገር ከሌለ ዝም ብላችሁ ባታወሩ ጥሩ ነው። እኔ በጣም እርግጠኛ ባልተሆነ ነገር አውርቼ ብዙ የከሰርኳቸው ነገሮች ስላሉ፣ ብዙ ያጣኋቸውም ሰዎች ስላሉ፣ ገባችሁ? እና እባካችሁ እንደዛ አይነት ነገር አታድርጉ። እንደዚህ አይነት ነገር ደግሞ ሰውን ከሰው ያራርቃል። እግዚአብሔርን በተለይ እኔ አሁን በዚህ ሰዓት በጣም ሰው የሚያስፈልገኝ ሰዓት ላይ ነኝ። ግን ደግሞ እንደዚህ እርግጠኛ ያልተሆነ ወሬ ያው መቼስ ሰው አታውሩ አይባልም። ገብቷችኋል አይደለ? እና እንደዚህ አይነት ነገር በተወራ ቁጥር እኔ ሰው አጣለኝ። ገብቷችኋል? እና የሰው ልጅ ደግሞ ሰው ነው መድኃኒቱ ከፈጣሪ በታች ማለት ነው። እና እኔ ዛሬ እዚህ ላይ የሆነ ነገር ብሆን እናንተ ምንም ልትደርሱልኝ አትችሉም። እውነት ስነግራችሁ maybe ራሴን ስቼ ወይ ሐኪም ቤት ገብቼ ከሆነ በገንዘባችሁ ልታግዙኝ ትችላላችሁ ምናምን። ምናልባት ገንዘብ ካጣሁኝ በገንዘብ ልታግዙኝ ትችላላችሁ። ከዛ ባለፈ ግን አሁን እዚህ ጋር እኔ ብወድቅ ማን ነው ሊደርስልኝ የሚችለው? አጠገብ ያለ ሰው ነዋ። እና ይሄን ለማስተማር ዛሬ አንድ prank ይዤላችሁ መጥቻለሁ። ቤት ውስጥ የመጣሁት በምክንያት ነው እና ዛሬ ቡቡ ይመጣል፣ ምሳ አብረን እንበላለን ምናምን ብዬዋለሁ። ቡና ምናምን አፈላለሁ። እንግዲህ እስከዛ ድረስ መብራትም ይመጣል ብዬ አስባለሁ። ፋ እንላለን። ከዛ በመሀል በመሀል ማለት ነው ራሴን ስታለው እና ከዛ ማን እንደሚያነሳኝ አያለሁኝ፣ ማን እንደሚያነሳኝ አያለሁኝ። እና ወይ እናንተ አንዳንድ ሰዎችም አሉ፣ የሚሳደቡ ሰዎች አሉ፣ አጠገብ ያሉት ሰዎችን የሚሳደቡ ሰዎች አሉ ምናምን እና ምናልባት እነሱ ከደረሱልኝ እስኪ በካሜራ ካሜራውን ስብር አድርገው ከደረሱልኝ እናያለን። ብቻ ግን ዛሬ ተማሩበት እሺ። ይሄንን prank እንድትማሩበት ነው። እናንተ የሆነ ነገር ብትሆኑ ባላችሁበት አጠገባችሁ ያለ ሰው እንጂ እኔ ልደርስላችሁ አልችልም። ምንም ያክል ብወዳችሁ፣ ምንም ያክል እንደ እህቴ እንደ እናቴ ልጅ አርጌ ባያችሁ እኔ ልደርስላችሁ አልችልም። አጠገባችሁ ያለ ሰው ግን ይደርስላችኋል። ነገ ከነገ ወዲያ ደግሞ ወደ ኢትዮጵያ መታችሁ ድንገት እኔ የማስፈልጋችሁ ሰዓት ይኖራል። ነገ ከነገ ወዲያ ምናልባት ብሩኬ የሚያስፈልጋችሁ ሰዓት ይኖራል፣ ቤኪ የሚያስፈልጋችሁ ሰዓት ይኖራል፣ ፍፄ የሚያስፈልጋችሁ ሰዓት ይኖራል። በዙሪያ ያሉ ሰዎች በሙሉ ለእናንተ የሚያስፈልጉበት ሰዓት ሊኖር ይችላል እና ለነጋችን ስንቅ እናስቀምጥላለሁ። በጣም ብዙ ጊዜ እናገራለሁ፣ ብዙ ጊዜ አወራለሁ። ግን ወፍ ተግባር ላይ አንዳንድ ሰዎች ወፍ ይሰማሉ እንጂ ኧረ በስመ አብ ይመቻችሁ። ግን እውነት በጣም ይመቻችሁ፣ ትመቹኛላችሁ። ለማንኛውም ጥሩ ነገር እናስብላለሁ። ከዚህ prank ጥሩ ጥሩ ነገሮችን እንማርበት። ሁሌ negative አሳቢ አንሁን። የምሬ ነው፣ ፈጣሪም ስለማይወደው እንደዚህ አይነት ነገር እና ከዚህ በላይ አላውራባችሁ። እስከዛ ድረስ like እያረጋችሁ፣ share እያረጋችሁ፣ subscribe እያረጋችሁ ጠብቁን። ቡቡዬ እስኪመጣ እንግዲህ እንጠብቀው። ቡቡ ደግሞ ችግር አለበት። እኔ ስጠራው ሆን ብሎ ያረፍድብኛል። ለምን መሰላችሁ? እኔ ብዙ ጊዜ ያረፍድበታለሁ፣ ብዙ ጊዜ ያረፍድበታለሁ እና አንዳንዴ ምርር ይለዋል። በተለይ የሆነ ቦታ ልንሄድ ከሆነ በቃ አንዱን ልብስ ሳነሳ ስጥል የሆነ ነገር ሳነሳ ምናምን አረፍዳለሁኝ እና ማርፈድ እኮ ፈልጌ አይደለም፣ ግን ያው ሴቶች ትረዱኛላችሁ ብዬ አስባለሁ። ይሄን ያክል የተለየ ነገርም ደግሞ ለባሹኝ ወይ ምናምን ምናምን አይደለም፣ ግን በቃ አረፍዳለሁ። ለምን እንደሆነ አላውቅም እና ሊቀጣኝ ስለሚፈልግ ይሁን አላውቅም። እኔም ስጠራው እሱ ያረፍድብኛል ብዙ ጊዜና እስኪ ዛሬም እንግዲህ እንጠብቀው። ምን አማራጭ አለን ከመጠበቅ። ቡቡዬ በዚህ አጋጣሚ በጣም ደስ ብሎኛል። 267,000 ስለገባ 300,000 ገብተህ ደግሞ 400,000 እንደዚህ እንቁ የሆኑ ቤተሰቦች አሉ። እንደነዚህ አይነት ውድ ቤተሰቦችን ደግሞ አፍርተን ትልቅ ደረጃ ደርሰን ለመቀጠል ያብቃን እላለሁኝ። እና ለማንኛውም ብዙ አወራሁባችሁ። ቡቡ እስኪመጣ እንጠብቀው። እስከዛ ድረስ አንዳንድ ያላስተካከልኳቸው ነገሮች አሉ፣ እነሱንም ላስተካክል። በዛውም ማሳያችሁ ነገር አለ። ከየትኛው ልጀምር መሰላችሁ? ብዙ ነገር አለ፣ ግን እዚህ ጋር አሳያቸውማ ካሜራማን። ይህንን ፎቶ ካስታወሳችሁት ደብረ ዘይት ላይ ነበር መሰለኝ። አዎ ደብረ ዘይት እና በቃ ያልተጫወትነው ጨዋታ የለም እዚህ ላይ። By the way ይህን ፎቶ በጣም ነው የምወደው፣ እግዚአብሔርን በጣም ይህን ፎቶ ያሰራችሁልን ሰዎች በጣም ነው የምወዳችሁ ማመሰግነው። እና እንደውም በጣም በትልቁ ቢሆን የምመኘው ፎቶ ቢኖር ይሄኛው ነው። በጣም ደስ ይለኛል ምናምንና ጀግና የሆንኩ ያክል ይሰማኛል። ይኖ ጀግና የምር በቃ ሽጉጥ ምናምን እንደዚህ ይዞ ያለው ስሜት ደስ ይላል። እና ፎቶ ላይ ሲሆን ፎቶ አያምርም? እዩት እስኪ በእግዚአብሔር በጣም ነው የሚያምረው። እና ሌላው ደግሞ እዚህ ጋር የሚገርም ፎቶ አለ። ይሁን እስኪ በእናታችሁ እውነት አናሳዝንም? እንዴት እንደምናምር ደግሞ በጣም በጣም ወደው ፎቶ ነው ይሄ ራሱ። በነገራችን ላይ የተሰሩ ፎቶዎች በሙሉ ሁሉንም ወዳቸዋለሁ እና ይሄ ፎቶ ስንነሳ አስታውሳለሁ። ቪዲዮን ካስታወሳችሁት ይቅርታ ጠይቄው ነበርና አጋጣሚ ነበር የተነሳ ነው ፎቶዎች። ይሄ ብቻ ሳይሆን ሌላም ፎቶ አለ እዛ ጋር አሳያችኋለሁ። እና በጣም በጣም የምወደው ፎቶ ነው ይሄ ራሱ፣ ግን እንደዛኛው አይሆንም። ግን ደግሞ ይሄኛው ቢያንስ ትንሽ እኔና እሱ ተቀራርበን በጣም ተላምደን ምናምን የተነሳ ነው ፎቶ ነው ይሄኛው። ወይኔ በቃ ሳላሳያችሁ መጣ። ቆይ አንዴ አንዴ አንዴ፣ ማን ነው? ቆይ ቆይ አንዴ፣ ቆይ ቆይ ሳላስተካክሉት። ወይኔ ብሩኬ ነው እኮ። ቆይ እኔ ከፍትልሃለሁ፣ ዝግ ነው። አዝረክርኬዋለሁ ሳላስተካክለው መጣብኝ። ቆይ መጣ።
ከየት ነው የምከፍቺው?
እንኳን ደህና
በቃ እኔ ወጣ ስል ምናምን ካሜራ ነው አይደል?
አዎ።
Hi ቤተሰብ፣ ቤት ውስጥ ለመጀመሪያ ጊዜ አይደል?
ቤት እንዋል ዛሬ አብረን አይሻልም? ከእነሱ ጋር ምናምን
እንዴት ናችሁ?
ብዙ ነገር እየቀባጠርኩላቸው ነበረ። ብታይ ያላሳየኋቸው ነገር አለ። ሳላሳያቸው ነው ጨርሼ የመጣህብኝ። እዚህ ጋር ራሱ በጣም አዎ።
ፎቶ እያሳየሽ ነው። እኔ በጣም ወዳችኋለሁ፣ ግን ያቺ ፎቶ ደስ ትለኛለች።
ስጣላ ስጣላህ ማለት ነው።
ምን?
ፎቶዎችን አይቼ ነው የምመለሰው። ታናድደኝና ፎቶዎችን ሳይ በቃ ብቻዬን ሁኜ
ስታሽቃብጥ አያችኋት። ያ ፎቶ ደስ ይለኛል።
የትኛው? በጣም ብዙ ፎቶዎች አሉ በነገራችን ላይ እና
ይሄም ደስ ይለኛል።
ይሄም ትወደዋለህ። ሌላ ደግሞ የምወደውን ፎቶ ላሳይክ።
ይሄ ነው። እቺ ዋና ነች።
ይሄ ፎቶ
እቺ ዋና ነች። ምን አስበሽ ነው ዛሬ ቪዲዮ?
እንጃ በቃ ትዝታ ተቀሰቀሰብኝና አንዳንድ ነገሮችን ማሳየት ጀመርኩኝ ምናምን።
ይሄ ሐዋሳ።
ሐዋሳ አይደለም።
ደብረ ዘይት ነዋ። ደብረ ዘይት።
ደብረ ዘይት።
ደብረ ዘይት ነው።
ድጋሜ ሄድን ሰዓት።
ደብረ ዘይት።
አዎ። እና እኔ ምልክ
ጉጬ እስኪ እኔ ካመጣሽው አይቀርማ ቤቱ እንዴት ነው ታዲያ?
ቤት ውስጥ አይ፣ በደንብ አላሳየኋቸው።
አሳየሻቸው በደንብ? እሺ እንግዲህ ዛሬ ለመጀመሪያ ጊዜ በእንትን መተናል። ምንድን ነው በቤት ውስጥ
ማለት። ለማንኛውም እዛ ጋር ደግሞ የእናታችን ፎቶ አለ፣ አሳያቸው። የኔና የቡቡ እናት።
አረ የሁላችንም የሁላችንም እናት።
እኔ እኮ አንዳንዴ የኔ ብቻ ይመስለኛል። እኔ ብቻ እናት
አጣርፈሽ ምናምን ቤት ካልመጣ ብለሽ
ቡና ላፈላለህ እኮ ነው የኔ ቆንጆ።
ማን ነው? እኔ ብሩክ ቡና ጠጣለሁ። ኧረ ሀይሚ ደግሞ አንቺ ደግሞ እኔ ቡና ማርያምን ያልጠጣም ሁሉም አንድ የሚያውቀው ቡና እንደማልጠጣ።
ቡቡ አታስደብረኝ። እሺ እና ቡና ላላፈላ ነው።
እኔ ከፈለግሽ አፊ ግን እኔ ያለ ቡና አልጠጣም እኮ።
አንተ ላትጠጣው ለምን አባክነዋለሁ? ቡና እኮ ኪሎ ስንት ብር እንደሆነ ታውቃላችሁ?
እኔ አላውቅም። እኔ ቡና ስጠጣ አይተሽኝ ታውቂያለሽ?
እኛ ሴቶች እናውቃለን። እኔ ባለፈው ነው እኔ ራሱ ታውቂያለሽ?
ቡና ስጠጣ አይተሽኝ
አላውቅም። እኔ በቃ ለሙሺ ቡና ፈላላ ስለነበረ አንተም ትጠጣለህ ብዬ አሰብኩ። አትጠጣም ግን
አብረን እየዋልን አታውቀኝም።
አሁን ልመድ እስኪ በእናትህ። እኔ እሺ ላባወራዬ ካላፈላው ለማን ላፈላ ነው እንዴ?
ለማንም እንዳታፈይ፣ ለሙሺ ታፈያለሽ። እኔ ቡና አልጠጣም። አንዴ እንደውም እኮ ስራ ቀለለልሽ።
እሱማ ስራ እኔ ድሮ ጩጬ እያለሁ ቡና ማፍላት አልወድም ነበር በነገራችን ላይ።
እየገቡ ቡና አፊልሽ። ጩጬ እያለሁ ማለት?
ምን ለማለት ፈልገህ ነው እንዴ? በቃ ያዘው። አይ የምር ድሮ ማለት እኮ ነው። ድሮ ተማሪ እያለሁ ምናምን።
ወይኔ ሰው
ያኛው ፎቶስ አይተኸዋል?
ይህ ፎቶ እኮ
እኔ ተማሪ ነበርኩ የዛን ሰዓት፣ ትምህርት አልጨረስኩም።
የዚህን ጊዜ እኔ አዲስ አበባ መጥቼ ተጠፋፍታ እነዚያ የተመለስኩ ሰዓት ነው አይደል?
አስታውስ ብቻ የይቅርታ ቀን ነበር የዚህ ቀን።
ምን አድርገሽ ነው? እኔ ነኝ ይቅርታ የጠየቅኩት
ነው። በል እስኪ እኔ ነኝ።
እና አንቺ ሆነሽ ነው።
እኔ አላቅም። Prank አድርጌ ይሁን ብቻ ይቅርታ ብዬህ እንደነበር አስታውሳለሁ።
አንቺ ፎቶ ግን ደስ ይላል። አንድ ፍሬ ጺሜ ሁላ እንደዚህ አልገጠመም። በእናትሽ።
ኧረ በስመ አብ ገጥሟል። ከዚህ በላይ።
የዚህ ሰዓት ኧረ ትንሽ ነው። እግዚአብሔር እዚህ ጋር
እዚህ ጋር ምናምን ነበረ የዛን ሰዓት።
ወይ ማርጀት፣ አረጀን በቃ አይደለ?
አረጀህ በጣም በስመ አብ።
ወይኔ family አረጀንባችሁ እያየናችሁ። ትልቅ ሰው እኮ ነው መስሎ ስንታይ ገና ገና ስንት ብዙ አመት እንኖራለን እኮ። ምንድን ነው የምትስቂው? ትልቅ ሰው ነሽ?
እኔ አዎ።
ይሄ አንቺ እኮ ሮጠሻል። ሲጀመር እኮ ያስታውቃል እንደሮጥሽ። ምን ያስቅሻል?
አይ ምንም።
አይ እኔ ገና ነኝ፣ እሷ ሮጣለች። ከፈለግሽ እኮ በጣም መሮጥ ትችያለሽ።
እናንተ ወንዶች ደግሞ በቃ እድሜ በጣም ማሳነስ ትወዳላችሁ።
ምን ማለት ነው? አሁን እኔ ትልቅ ነኝ ልትይ ነው?
ኧረ እሱማ አውቃለሁ።
ትልቅ ነኝ እኮ ግን ያው ገና መስከረም ሲደርስ ግን ኧረ በስመ አብ ጊዜው ይሮጣል ልበል ወይስ እኔ የኔ ቀስ ብሏል? እንዳትጨነቁ፣ የኔ ቀስ አለ በጣም።
By the way አሁን የምታድግበት ጊዜ ደረሰ። እኔ ባለፈው አይደል ያደግኩት።
አንቺ እኮ 30 ምናምን ቤት ነሽ።
አዎ እኔ 30 ምናምን ቤት ነኝ።
እና ይመጣዋል?
አይመጣውም።
አይመጣውም።
የምር እንዴት እንደምንዛለቅ አላውቅም።
እንደዚህ አይመጣውም።
20 ቤት እና 30 ቤት ከብዳል ትንሽ።
ልታኖሪ ነው አይደል?
አዎ ላሳድግህ ነው።
ላሳድግህ ነው።
ኧረ አታስቀኝ። ማይሆን ሳቅ ሳኩኝ እውነት።
ወይኔ ታስለፈልፊኛለሽ።
ለማንኛውም አዎ አይ ቤተሰቦችን ፈገግ ለማስባል ነው። በነገራችን የአንዳንድ ሰዎች ወሬ እንደዚህ እየሆነ ነው የከበደኝ።
ይመቻችሁ። እንዴት?
እንደዚህ ዝም ብሎ ቅድድ።
ምንድን ነው ደግሞ? ምን ማለት ነው?
በቃ አንዳንድ ሰዎች የሚያወሩት ነገርና አንተ ላይ ወይም እኔ ላይ ያለው ነገር ልዩነቱ ልክ የ30 ዓመትና የ20 ዓመት ያክል ነገር ነው። ምሳሌ የሚገባው ይገባዋል።
ተጣቅሰሽ
አይ አይደለ፣ ያለ መረጃ የሚያወሩ ሰዎች አሉ። በግምታዊ መላምት የሚያወሩ ሰዎች አሉና ይገባቸዋል ብዬ አስባለሁ።
ለማንኛውም አሁን እርቦኛል።
ውይ ምግብ ሰርቻለሁ። በነገራችን ላይ
ቡና ትለኛለች። ሰው እንደመጣ በልታል እጅ ታጣ ይባላል። እንዲህ ካሜራ ካመጣሽ አይቀር እስኪ
ሳትበላ ነው የመጣኸው?
እማወራውኝ ከመጣ አይቀር እማወራው ያጫውትሽ።
እማወራ እንዴት ነበር የሚጫወቱት? እስኪ ምግቡን ላቅርበው የሰራሁትን እንደዚህ ነው።
መላፋት እና እሱም አሪፍ ነው ካለ ሰርተሽ ምናምን ዘጋጀሽ።
አዎ፣ ግን መብራት ጠፋ እንትን እያልኩ ቴሌቪዥን ፏ እንላለን ምናምን ብዬ።
አይ የትኛው ትልቁ ትንሹ?
ቀስ ብለህ ቀስ፣ እንደዚህ አይጎተትም፣ እንደዚህ አይጎተትም። ቀስ ብለህ ጎበዝ።
ድምፅ አለው?
የለውም። ከዚህ በኋላ ያው ያለነው ሁለተኛ ላይ ነው። ደግሞ በኋላ ከስር ያሉት መጥተው እንዳይደቋቁሱኝ።
አሁን የታለ ለማ እኔ እያለሁ ስፖርት የምሰራው ለምንድን ነው?
ለማንኛውም
አንቺ እንዲህማ አታስንቅኝም። ሄጄ ነው የምጣላቸው። ሄጄ ነው የምጣላቸው።
የኔ ጠንበል፣ የኔ ጀግና አንተ ማለት እኮ እዛ ላይ እንዳለው ፎቶ በቃ
ሽጉጡ የ fake እኮ ነው ሀይሚ፣ የ fake ነው።
ልጅ እያለን ተጫውተናል።
አሁን ምንድን ነው የምትይኝ?
ምግብ ላቀርብ እንብላ። እኔ ራሱ ማለት ነው አልበላውም። እሺ ከአንተ ጋር በላለሁ ብዬ ሙያዬ ይታያል።
እሺ፣ እሺ። የእኔ እናት
ዛሬ ደግሞ አንድ ምግብ አይደለም የሰራሁት እሱን ሲመጣ ታየዋለህ።
እና ኧረ ያበደ ነው፣ ደስ ይላል።
አብረን ነው የምንበላው።
እሺ የኔ ጠንበለል፣ ኧረ አጎርስሻለሁ። አምጪው ብቻ ምግብ።
እኔ በእጄ እንዲተች አላደርገውም።
እና እኔ እያጎረስኩ ልትበይ እና አምጪው። እሺ አንድ ለእናቴ አንድ ለመሬት አለ። ቤተሰቦች እንዴት ናችሁ? አለን። ደነገጥኩ ታውቃላችሁ፣ ካሜራ ሳይ ቤት ውስጥ ምናምን ጭራሽ ሴትዮ አታንኮሻክሹ፣ ዕቃ እንዳሰብሪ ደግሞ እያወራሁ አይደል? እያወራሁ ነው። አታንኮሻክሹብኝ። አረ ምግቡን አምጪ፣ በእግዚአብሔር በእግዚአብሔር ምግቡን አምጪ እኮ ምግቡን አምጪ። እሺ ምንድን ነው? በአንድ ላይ እንብላ። ለብቻዬን ያልበላም። እሺ ወይኔ ወይኔ፣ እኔ መረረኝ። አሁን ከዚህ ሴትዮ ጋር እኔ ብኖር አስቡት።
ምግብ ነው ጭራሽ እንደዚህ የሚያደርገን።
እኔ አይደለም ላወራበት፣ እኔ አትረብሽኝ ነው ያልኩት።
እንደውም ተነሳ አቅርበው።
አሁን ነው መናናቅ። እሰይፍሻለሁ። እሺ አዮ አታንኮሻክሺ፣ ላወራበት ነው ያልኩት እኔ ሳላስበው ነው። እሺ ይመችሽ። ለማንኛውም ደህና ናቸው። ይኸው እቺ ልጅ እንደምታያት ነው። አታስኖርም እኮ አያ፣ እንዲህ በቀላ በትንሽ በትንሹ መፈተን ጥሩ ነው እና ሳያት የምትበጠብጠኝ ነው ይመስለኝ። አይመጣውም ደግሞ ሽር ጉዳይ ትላለች። እኔ ቀይ ቅመም ኧረ አትቸኩይ፣ ቀስ በይ። ኧረ እኔ ቀስ ብዬ እበላለሁ፣ ችግር የለውም። እሺ የኔ እናት እንደዚህ ቤት እየመጣችሁ መብላት ደስ ይላል። Mood አለው። ካሜራማን የለውም። ስንበላ በላለሁ እንዳትለ ብቻ ደስ ብሎኛል። ቅመምዬ እስክትመጣ እንጠብቃት። ካጣደፍኳት የሆነ ነገር ብትሆንስ? ሀይሚ አቸኩይ። እሺ እሺ፣ አታንኮሻክሺ። ወይኔ እኔ ኧረ አንቺ ሴትዮ ተይ ተከበሪ። እንደ እድሜዎት ለምንድን ነው የማይሆኑት? እንደ እድሜዎት ለምንድን ነው የማይሆኑት? እንዴት ሆነን ማለት እንደ ልጅ ያደርጎታል። አልፎ አልፎም አልቻልኖትም እኮ እርሶን። እንዳይሰድቡኝ እሺ ማዘሯ እንዳይሰድቡኝ፣ ይደርሳል። የእርሶ እንትን አይመጣውም። እሺ ኧረ እኔ እበላለሁ በሰላም ዝም ልበል። እሺ እሺ። ቤተሰቦች እንግዲህ ዝም በል ተብዬ ተፈርዶብኛል እና ዝም እላለሁ። የኔ እናት ተባረኪልኝ። ምርቃትም አይሆንሽም። ተባረኪልኝ።
ዛሬ አማርጠ ነው እሺ የምትበል።
ምንድን ነው? ኧረ ቅመም እንደዚህ ባለሙያ ሆነሻል። እሺ ነይ እንብላ። አመጪም ታጠባለች። ችግር በሹካ ምንድን ነው የምበይው? ወይኔ እኔ ስሯራጥ እሷ እየቀድማኛለች።
የሚጠጣው ውሃ ይዤ ልምጣ።
ሰርግ ነው እንዴ? እሺ የኔ እናት፣ የኔ እናት ተባረኪ ተባረኪ። ነይ ነይ በቃ
እንደሱ ነው የሚባለው። አባወራዬ።
ታሽ ታሽ አሁን ቀድም ልብላ። እሷ እየበላሽ ነበረ ግን አንቺ ሳቀር አይ ችግር የለውም። ያበደ ነው። የምክኪ kitchen ላይ እንደዚህ አይነት ምግብ ለምን አልሰራሽም? አይ እንደዚህ አይጣፍጥም። እውነት እንደዚህ እስማ የዛሬው ያበደ ነው። No problem። ተባረኪልኝ የኔ እናት። እሺ ነያ ቶሎ በይ። እሺ እኔ ችግር የለም። አንቺን ካየሁ አይጠማኝም። አ
ደስተኛ ነህ?
ኧረ አዎ።
የምርህን ነው?
እግዚአብሔር።
ወደድከው ምግቡ?
ፓስታ ይጣፍጣል።
ከነጋ ጀምሮ ማለት ነው አንተን ለማስደሰት ነው ደፋ ቀና ስል የነበረው።
እኔ እናት በእውነት እግዚአብሔር ያክብርልኝ፣ አመሰግናለሁ። ታጥቤ ልምጣ እስክመጣ።
ኧረ ቆይ እኔ አስታጥበዋለሁ። ይቅርታ በጣም ችግር አለ። አንዳንዴ
አባወራ መሆን እኮ ሙዱ ተመስገን። ነይ እስቲ የኔ እናት ቶሎ በይ ታድጊያለሽ። በቃ እንዲህ እኮ ነው። ይመችሽ። ነይ አሁን ቶሎ በይ። ይባስ አስራብሽኝ እኮ አንቺ ሴትዮ።
በጣም ይቅርታ። እጅ አስታጥቦ ነው ለካ ሰው ምግብ የሚያቀርበው።
ውይ ውይ፣ አንቺ ግን ምግብ አቅርባ አየሽ፣ አንድ ስህተት ተማሪ። እሺ
ሰው እየተማረ እኮ ነው የሚሄደው።
እድግ በይ።
ተነስ፣ ለእኔ ነው የተነሳኸው? ወይኔ በስመ አብ።
ተባረኪልኝ።
አክባሪ ያሳጣል።
አሜን አሜን። ላስታጥብሽ እኔ አሁን እሷ እስክትመጣ ራሱ እኮ ሌላ ሆድ ይብሰናል። ስትሯራጪ እንዳትደፊ። ነይ ቆመሽ ልትበይ ነው እንዴ? ቁጫቲ ካሜራማን የለም እዛ?
ላጎርሰው እኮ ነው ለካሜራ። አለ፣ ግን እስከዛ ይሸተዋል። እርጉዝ ከሆነ።
እኔ እኮ ካሜራማንን ማንገላታት አንዳንዴ ደስ ይለኛል።
ግን መጀመሪያ አንተን ላጉርስ እንዳይደብርህ ደግሞ።
መውደዴን ነግሬያት ዛሬ ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ?
ምነው ምነው ምን ሆንሽ? ምን ሆንሽ? ቀና በይ፣ ቀና በይ፣ ቀና በይ ሀይሚ፣ ሀይሚ ቀና በይ፣ ነይ ነይ፣ ቀና በይ፣ ነይ ውሃ ጠጪበት እስኪ። ወይኔ ብሩኬ፣ ሀይሚ ሀይሚ፣ ወይኔ እሺ እሺ፣ እንትን በይ እሺ፣ ነይ አበይ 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 ነይ ነይ። ሀይሚ እንዴ እሺ፣ እንትን አትበይው እንደዚሁ ነይ ሀይሚ እሺ ነይ፣ በእግዚአብሔር ነይ ነይ ነይ። አበይ አበይ አበይና ጠጪ ትንሽ ትንሽ። ወይኔ አይዞሽ፣ እሺ ይተውሻል፣ አልተውሽም። ሀይሚ ሀይሚ አንቺ ወይኔ ብሩኬ ሀይሚ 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 ደህና ነሽ? እስኪ ነይ ይኸኛ በእግዚአብሔር ደህና ነሽ ወይ? አታወሪኝም? ደህና ነሽ? እ?
ጠጪ ጠጪ። ደህና ነሽ? አታወሪም? ሀይሚ ደህና ነሽ? ምን ያስቃል? ደህና ነሽ ወይ?
አዎ ደህና ነኝ።
ደህና ነሽ ወይ? ምንድን ነው የሚያስቅሽ? አይኔን እያየሽ
Prank ተደርጋል።
እየቀለድሽ ነው?
እየቀለድኩኝ አይደለም፣ prank ነው።
ያው ነው ታዲያ፣ እየቀለድሽ ነው። በእንደዚህ እየቀለድሽ ነው። ምን አይነት ያምሻል? ኧረ
አያመኝም፣ ጤነኛ ነኝ። ምንድን ነው?
ምን ታይ?
አንተ ስንት ቀን ነው prank ያደረገው?
እና ላድርግሽ እንደዚህ።
እንደውም ምሬሃለሁ። እሺ በቀላሉ ነው የማርኩ። እንደው
አንቺ ምንድን ነው የምታወሪው? እንደዚህ ትቀልጃለሽ? እንደዚህ
አንተ በስንት ነገር ቀልደህብኝ የለ።
አታርፊም? አተይ እኔ አጨልልሻለሁ። ተይ።
ኧረ እባክህ ማን እንዳጨልል። አሁንም ብላ ምግቡን።
አልበላም።
ለምን?
አልበላም።
ለምን ለአንተ አንድ የሰራሁት ስደነግጥ ማየት ፈልጌ።
ለምንድን ነው የምታስደነግጪኝ? እኮ ለምንድን ነው እንዴት ነው የሚያደርግሽ ግን?
ምን ያሳቢ እንደዚህ ነው እንደምታስብልኝ?
እሺ እዚህ ጋር የሆነ ነገር እየሆንሽ እንዴት እንደሆነ ነው? ምን ታያለሽ? መልሽልኝ። እንዲህ ቀልድ እንዲህ ነው?
አዎ እንዴ አንተ ስንት ነገር አድርገኸኝ ና ምግብ ብላበት ብላ።
እኔ አሳይሻለሁ ማለት ነው። እኮ አድርጌሻለሁ። ታዲያ እሺ እንዴት ነው የሚያደርጋት? ጫማ ይዘሽ የት ሄዳል?
ምንድን ነው?
አንድ እግሬ ጫማ
ያው የት ልትሄድ ነው?
የት ሄዳለሁ? ልበላ ነው እንጂ።
ልትሄድ መስሎኝ ልቀውጠው ነበር። ለምን ግልግል ግልግል ነበር።
አታርፊማ ግን
አንተ ስንት ነገር እንደውም እንደዚህ አልነበረም።
ብዙ ነገር እሺ አድርገሽኛል። እሺ አድርጌሻለሁ። እሺ እንደዚህ አይነት ቦታ ላይ እንደዚህ
እንደውም ማለት ነው አልነበረም prank ላደርግ ያሰብኩት። በጣም በከባድ ምሬሃለሁ ነው የምልህ፣ ምሬሃለሁ።
እረፊ ከእኔ ጋር።
ቆይ አሁን እንትን ላምጣልህ፣ ወጥ ልጨምር ወይኔ።
ቁጭ በይና ብይ። ሁለተኛ ግን እንዳትቀልጂ። እንደዚህ ለምን ማለት ምን ማለት ነው? እንዳትቀልጂ ያልኩሽ እንደዚህ የሆነች አሮጊት ደበረሽ? አሮጊት ስላልኩሽ ደበረሽ? አሁንም ልቀልጂ ነው? ማርያምን የፈለገ ብታስይ እኔ ዞር ብዬ ነው ማለት። አንቺ እግዚአብሔርን አታልምጪ። እኔ ተለብስብሻለሁ። እረፊ እረፊ፣ እንደዚህ አቀልጂ በእግዚአብሔር። ነይ ቁጭ እና ቤት ይቅር ያለው ይበቃል። ነይ ቁጭ። ወይኔ ብሩኬ፣
ብሩኬ በእናትህ ጥሩ ስሜት የተሰማኝ አይደለም።
ቁጭ
ያሟረትኩት እውነት ሊሆን ነው መሰለኝ።
ቁጭ በእግዚአብሔር ማርያምን እደፋብሻለሁ። ማርያምን ቁጭ እና ብይ፣ አታልምጪብኝ። ቁጭ እኔ ልበላ ነው። ቁጭ እኮ ነው ያልኩት።
አትጩህብኝ። ጥሩ ስሜት የተሰማኝ አይደለም
እኮ እንደዚህ አትበይ፣ አትቀልጂ። እኔ ቀልድ ነው ይመስለኝ። ቁጭ ነይ ቁጭ።
ቀልድ አይደለም።
ወይኔ ሃይማኖት ተነሽ ተነሽ። እደፋዋለሁ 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 እኮ እደፋዋለሁ። አትቀልጂ፣ እሺ እንደዚህ አትቀልጂ በእግዚአብሔር አልይዝሽም። ተነሽ እንዳትቀልጂ። ሁለተኛ ሁለተኛ እንዳትቀልጂ። ሁለተኛ ተነሽ። እሺ ቁጭ ብለሽ አርፈሽ ቁጭ ብለሽ አበይም። ምን አይነቷ ናት? ነይ ተይ።
ወይ ተነሽ አላለኝም። አውቀህብኛል ማለት ነው።
እሺ አሁን እየቀለድኩ እኔ ፋራ ነኝ እንዴ ታዲያ ስትይ?
አይ ለሁለተኛ ጊዜ ስለሆነ እንጂ መጀመሪያ ቢሆን ታምነኝ ነበር።
ኧረ በእናትሽ አንቺማ
ለነገሩ አሁን
ምን አርፈሽ አፍሽን ዘግተሽ ብይ።
እሺ።
አረ ቤተሰቦች እቺ ልጅ ግን እያያችኋት ነው። እኔ እኮ ከበደችኝ፣ ከምግብም በላይ ሆነችብኝ።
እሺ አሁን ካሜራማን ቪዲዮን አቋርጠና ና ከኛ ጋር ብላ። ቤተሰቦች አብረን ስለነበረን በጣም በጣም እናመሰግናለን። እንግዲህ አልተሳካልኝም፣ የሁለተኛው አልተሳካልኝም። መጀመሪያው ግን በደንብ ሰውኘዋለሁ። የሁለተኛው አቃተኝ፣ በቃ አልቻልኩም። እና ለማንኛውም ያው በዚህ prank ቅድም እንዳልኳችሁ ነው፣ ተማሩበት። አጠገባችሁ ያለ ሰው ነው ሊደርስላችሁ የሚችለው።
እና ከዚህ በላይ አላውራባችሁ። አብረን ስለነበርን በጣም በጣም እናመሰግናለን። እንወዳችኋለን። Bye ና ካሜራ እንብላ።
እኔ አማራኝ ነው እግዚአብሔር።
በቃ እሺ የኔ ቆንጆ በቃ።
በቃ ሳሚኝ ሳሚኝና ሲክስ አድርጊ።
አሁን አይከፋም።
ይመቻችሁ። ቀባሽ ወይኔ አይ normal ነው።